የዚህ ዓለም ሰዎች ከፍ ሲሉ እያጠፉ ነው የሚሄዱ አይደል? ምድራዊ ሰው ግን ከፍ ባረጉት ቁጥር ጥፋትን እየጨመረ ይሄዳል። ለሰው ጥፋትን እየጨመረ ክፉ ነገር ጥሎ ኑሮም ከፍ ባለ ቁጥር እያባላ የሚያባላ የሚያጋድል የሚያጠፋፋ ነገር ተክቶ ይሄዳል። አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም። ዛሬ ምንድን ነው በቃ እንትና የሰሩት እየተባለ ስቅይት መከራ በእውነቱ ማለት ነው። መልካም ሕግ ሰርተው ይሄዱ ግን አሉ። በረከት ጥለው የሚሄዱ አሉ። ነገር ጥለው የሚሄዱ፣ ቂም አውርሰው የሚሄዱ፣ ስርዓት አበላሽተው የሚሄዱ ደግሞ አሉ። ክርስቶስ ግን ቤተ ክርስቲያንን ሰርቷት ባርኳት አጽንቷት መስርቷት ሄደ። የእሱ ቅዱሳኑም ይሄ እሱን ተከትለው ይህን እያደረጉ ያደርጋሉ። በረከት እየተውልን ይሄዳሉ። ይኸው ቅዱስ ቂርቆስ ተሰቃይቶ በረከት ጥሎልን ሄደ። ሲሰወር በስሙ በረከት ጥሎልን፣ በገድሉ በረከት ጥሎልን እና አቡነ ተክለ ሃይማኖት ሲሄዱ በረከት ጥለውልን የሄዱት።
እግዚአብሔር አይርሳችሁ እንጂ ሰው ቢረሳችሁ ችግር የለም። እግዚአብሔር ግን ከወደቅንበት ሰው ካላየን ቦታ ቢደብቁን እግዚአብሔር ግን ያየናል። በእውነቱ ከጉድጓድ ከተጣለበት አወጣው። ከዚያ በኋላ እሱ ወጥቶ ምን አደረገ መሰላችሁ? ቅዱስ ጎርጎርዮስ በፈረስ ሆኖ ድርጣድስ ከታች ሆኖ ከዚያ በኋላ በጌታዬ በኢየሱስ ክርስቶስ ታምናለህ አለው እሪያውን። አዎ ብሎ አንገቱን ነቀነቀ። መለሰለት። እንዳይኮራ ግን ሰኮናውን የእሪያ አደረገው። እንዳይኮራ ነው። አንተ አሳማ አሳማ ነበርክ እኮ እንዲሉት ሲኮራ ሲኮራ እታቸው እግሩ ላይ ሰኮናውን የአሳማ አድርጎ ሰው አደረገው። ቅድስት አርሴማ ጸልያ ተጋድላ ነበርና ያሰቃያትን ንጉሥም መልሳ በጸሎቷ ለክርስትና አብቅተዋለች። እዚህ በኋላ እሱም ለክርስቲያን በቅቶ የሰማዕታትን አጽም አሰርቶ የቅድስት አርሴማን መቅደስ ሰርቶ ታኅሳስ 6 ቀን ባሰቃያት ንጉሥ እጅ የታነጸችው ቤተ ክርስቲያን በቅዳሴ ቤቷ ተከብሯል። ስለዚህ መዊቶ ኃጥእ ይኰንን ረሲዓነ ያለው የሰሎሞን ትንቢት ተፈጸመ። ጻድቅ ነው፣ ይቅርታ፣ ጻድቅ ሙቶ ዝንጉዎችን ይገዛል። እስኪ በሉ ጻድቅ ሙቶ በሉ ማንን ይገዛል? ስለዚህ እነ ቅድስት አርሴማ አርፈውም ቢሆን በክርስቶስ ብርሃን አጋንንትን እየገዙ መናፍቃንን እያሸነፉ ይኖራሉ። በረከታቸው ይደርብን።
ለምሳሌ በመጽሐፈ መነኮሳት እንደተገለጠው እግዚአብሔር አሰራሩ ተመልከቱ። አሁን እናንተ በጣም መቅረት የማትፈልጉት ለምሳሌ በመሬት ተካሳችሁ ሊሆን ይችላል። በመሬት ተካሳችሁ ከዚያ ቀጠሮ መድረስ ልትፈልጉ ትችላላችሁ። ከዚያ ቀጠሮ ያ ፋይል ወይም ሙግት እንዲያልፋችሁ ላትፈልጉ ይሆናል። ወደዚያ እየሄዳችሁ እያለ እግዚአብሔር መንገድ ላይ ሁለት ወንበዴዎች ሊገሏችሁ የሚጠብቁ ቢሆን ከዚያ በኋላ እግዚአብሔር ምን ያደርጋል? መንገድ ላይ እሾህ እንዲወጋችሁ ያደርጋል። እሾህ ወግቷችሁ ቆስላችሁ ሰዎች ተሸክመው ወደ ቤታቸው እንዲመልሷችሁ ያደርጋል። እግዚአብሔር ምን አድርግ? አይ ፈጣሪ ለምኜህ ነበረ እኮ መንገዴን አቅናልኝ ብዬ ነበር፣ ጉዳይን አሳካልኝ። እንዴት ዛሬ ቤተ ክርስቲያን ሄጄ ነበር እኮ ዳዊት ደግሜያለሁ፣ ጸሎት አላቋረጥኩም፣ እንዴት መንገዴ ሳይሳካ ቀረ ብለን ልናዝን እንችላለን። እግዚአብሔር ግን ምን ያደርጋል? እነዚያ ሰዎች እንደሚጠብቁን ስለሚያውቅ እንዳንሞት በትንሽ መከራ ከብዙ መከራ ያሳልፋል ማለት ነው የእግዚአብሔር አሰራሩ። ስለዚህ እግዚአብሔር ትንሽ ነገርም ሲያመጣ ብዙ ነገርም ሲያመጣ በአኮቴት መቀበል የእግዚአብሔርን መግቦት መታመን ነው የሚባለው ስለዚህ ነው። ስለዚህ እግዚአብሔር ሲገድልም አዝኖልን ነው፣ ሲያድንንም አዝኖልን ነው። መሬት ሲሰጠንም አዝኖልን ነው፣ ሲያሰድደንም አዝኖልን ነው እግዚአብሔር ማለት ነው። ቤት ሲያፈርስም አዝኖልን ነው፣ ቤት ሲሰጠንም አዝኖልን ነው። የእግዚአብሔርን መልካም ነገሩን በበጎ በአኮቴት እንደምንቀበል ስለሱ የሚመጡ ክፉ ነገሮችን ሁሉ እንቀበላቸው ይገባል የሚባለው ስለዚህ ነው።
ሰይጣን ጋር በመታገል መደሰት የለበትም። አሁን ሰይጣን እንደ እባብ መስሎ መጥቶ ቀጥ ቢልባችሁና በስመ አብ ወወልድ ወመንፈስ ቅዱስ ስትሉ ትርትር ስላለ በዚህ መደሰት የለባችሁ። ሰይጣንን ማሸነፍ ጀግንነት ነው እንዴ? ጀግንነት ይሏችኋል ክርስቶስን መምሰል ነው። እኛ የሚደረግን ነገር ብቻ ነው የምናውቀው። እግዚአብሔር ግን ነገሩ የተደረገበትን ምክንያት ጭምር ነው የሚያየው። ፍትሐት ዘወልድ ሲደገም እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካሙን አንተ ታውቃለህና የሚባለው ለዚህ ነው። ሰው ምን ሆኖ እንደበደለ እግዚአብሔር ነው የሚያውቀው። እኛ የመፍረድ ስልጣን የሌለን ምን ሆኖ እንደበደለ ያ ሰው አናውቅም።
ለምሳሌ አንድ ንጉሥ በእግሬ ላይ ጌታ መሆን ይችላል፣ በልቤ ላይ መሆን አይችልም። እኔን ባጠፋ እግሬን ሊያስረኝ ይችላል፣ ልቤን ማሰር አይችልም። እጄን ማሰር ይችላል፣ ልቤን ማሰር አይችልም። ምላሴን መቁረጥ ይችላል፣ ሕሊናዬን መቁረጥ አይችልም። ጭንቅላቴን መቁረጥ ይችላል፣ ነፍሴን መቁረጥ አይችልም። ስለዚህ ነው ስጋችሁን የሚገድሉትን አትፍሩ ያለ። አሁን ብንሞት ወደ ክርስቶስ ነው የምንሄደው። ወደ አስቀደስንበት ክርስቶስ፣ ወደ ቆረብነው ክርስቶስ፣ ወደ ለበስነው ክርስቶስ፣ ወደ ተጠመቅንበት ክርስቶስ፣ ወደ አመለክነው አባታችን ነው የምንሄደው። ሰው ወደ አባቱ ቤት ሲሄድ ማን ይፈራል? እሱ በበረት ተወለደ፣ ለእኛ ደግሞ የብርሃን ቤት አዘጋጀልን። እሱ ቅጠል ለብሶ ተወለደ፣ ለእኛ ደግሞ ብርሃንን አለበሰ። እሱ የሚበላው አጥቶ ጥሬ እየለመነች እናቱ ውሃ እየለመነች አሳደገችው፣ ለእኛ የሕይወት እንጀራ በላን። ይሄ ነው ክርስቶስ ክብራችን ነው ያልኳችሁ እዚህ ነው። ፍቅር እንዴት እንደሆነ ያሳየን እርሱ ነው። ለጠላቶቹ እየጸለየ ያሳየን፣ ጠላቶቹን ፍለጋ የመጣ፣ ለሚቸነክሩት የሚመግብ፣ እጁን እኮ በችንካር እየመቱት እጃቸው እንዳይሰበር የሚጠብቃቸው እርሱ ነበረ። እነዚያን እጆች የሚመግብ እሱ ነው። የፈጠራቸው እሱ ነው። በእናታቸው ማዕፀን የቀረጻቸው እነዚያን እጆች ውሃውን አርግቶ የሰራ እሱ ነው። በዝናብ አብቅሎ በፀሐይ አብስሎ መግቦ ያሳደጋቸው እሱ ነው። ለእነዚህም የሚራራላቸው እሱ ነው። የሚሰድቡበትን አፍ እየጠበቀ የሚሰደብ እሱ ነው። ፍቅር እንዴት እንደሆነ ያሳየን እሱ ነው። እውቀት እንዴት እንደሆነ ያሳየን እሱ ነው። ኑሮ እንዴት እንደሆነ ያሳየን እሱ ነው። መምህርነት ምን እንደሆነ ያሳየን እሱ ነው። ብርሃን ማለት ደስታ ማለት ነው። ጎባጦችን አስደስታቸው አቅንቶ፣ ዲዳዎችን አስደስታቸው አናግሮ፣ ሽባዎችን አስደስታቸው ተርትሮ፣ ሙታንን አስደስታቸው አስነስቶ፣ ርሁባንን አስደስታቸው ህብስት አበርክቶ፣ ሙታንን አስደስታቸው ሲኦልን ሰብሮ፣ ነቢያት ሐዋርያት ሁሉ በእሱ ደስ አላቸው። ለዚህ ነው ቅዱስ ጳውሎስ በክርስቶስ ደስ ይበላችሁ ያለ። የጠፉትን የሚመልስ፣ የጠፉት ጠባቂያቸው፣ የሙታን ትንሣኤያቸው፣ የቤተ ክርስቲያን ሙሽራዋ፣ ኪሩቤልን የሚወስናቸው፣ በቀጺበ መንፈስ ቅዱስ ወደ ተመስጦ የሚመራቸው፣ የማይመረመረውን እንዳይመረምሩ ሕሊና መላእክትን ወስኖ ገትቶ የሚያኖር እርሱ ነው። ከክርስቶስ ጋር የሚኖሩ ሰዎች ክርስቶስን ያገኙታል። ከክርስቶስ ጋር መኖር ማለት ምን ማለት ነው? ከራስ ፈቃድ መውጣት ማለት ነው። ራስን መካድ ነው። የኔ ሊሆን የሚወድ ሰው ካለ ምን ይበለኝ ነው ያለ? ራሱን ምን ይበል ነው ያለ? ይካድ ነው ያለ። እኔን ሊያገለግል የሚወድ ሰው ካለ ራሱን ይካድ፣ ያጥብ ወይጹር መስቀለ ሞቱ ወይትለወኒ፣ ጨክኖ የሞቱን መስቀል ተሸክሞ ይከተለኝ ነው ያለ። ስለዚህ ከራስ ፈቃድ መውጣት ነው። ከክርስቶስ ጋር መኖር ማለት ከራስ ፈቃድ መውጣት፣ ከኔነት መውጣት ነው። እሱ ነው የሚፈልገው። ስለዚህ እንዳለው ወረሰይክዎ ለኩሉ ሐሳረ በእንተ ዕበየ ኃይለ አእምሮቱ ለእግዚእነ ኢየሱስ ክርስቶስ፣ ወረሰይክዎ ለኩሉ ከመ እዳው ከመ እርብሖ ለክርስቶስ፣ ሁሉን እንደ ጉድፍ የቆጠርኩለት አለ። ጌታዬን ኢየሱስ ክርስቶስን በማወቄ ሁሉን እንደ ጉድፍ የቆጠርኩለት። ፊልጵስዩስ ምዕራፍ 3 ቁጥር 7 እስከ 11። ሁሉን እንደ ሳር የቆጠርኩለት ጌታዬን መድኃኒቴን ኢየሱስ ክርስቶስን በማወቄ ሁሉን እንደ ሳር ቆጠርኩታል፣ እንደ ጉድፍ። ማን በማወቄ ነው ያለ? ጌታዬን ኢየሱስ ክርስቶስ። ክርስቶስን ያወቀ ሰው ራሱንና ዓለምን ከነጓዟ ይንቃታል። የናዝሬቱን ኢየሱስ ክርስቶስን ያገኙት ሰዎች በዓለም ፍቅር የተያዙ አይደሉም። ዛሬ ኢየሱስ ክርስቶስን አግኝተነዋል የሚሉ ሰዎች የራሳቸውን ክብርና የራሳቸውን ፍቅር የሚያሳድዱ ናቸው። የምኞታቸው ባሪያዎች፣ የራሳቸውን ድልብ የሚያከማቹ ናቸው። ክርስቶስን የሚወድ ሰው ግን ከራስ ወዳድነት የሚወጣ ነው። ለራሱ መኖር የሚያቆም ሰው ነው። ለክርስቶስ ሕግ መኖር የሚችል ሰው ነው። ሁሉን እንደ ጉድፍ ቆጠርኩት። ለምን? ጌታዬ መድኃኒቴ ኢየሱስ ክርስቶስን ስላወቅኩት። ወረሰይክዎ ለኩሉ ከመ እዳው፣ ሁሉን እንደ ጥራጊ ቆጠርኩት፣ እንደ ጉድፍ፣ እንደ ምናምንቴ። ምን ትጠቀማለህ ብትሉኝ ክርስቶስን አተርፋለሁ ይላል። ይሄንን ዓለም አጥቼ ክርስቶስን አተርፋለሁ አለ። ክርስቶስን እጠቅመው ዘንድ ይላል አማርኛው መጽሐፍ ቅዱስ። እጠቅመው ዘንድ ማለት ጥቅም አደርገው ዘንድ ማለት ነው እንጂ ለክርስቶስ እጠቅመዋለሁ ማለት አይደለም። እሱን ዋጋ አድርጌ ይሄን ዓለም እንደ ምናምንቴ ቆጥረዋለሁ።
መጽሐፍ ቅዱስ በቀን በቀን አንብቡ። አንዳንድ ምዕራፍ መጽሐፍ ቅዱስ አንብቡ።
ክስቶ ለአዕይንትየ ወእርአይ መድምምከ እምሕግከ ነው። ዓይኖቼን ግለጣቸውና ከሕግህ ምን ያለው አለ? ድንቅ ነገር ነው ያለው አለ። ዓይኖቼን ከሕግህ ድንቅ ነገር ያለው ይሄ። ዝም ብለን መከራችንን በ10 ሰዓት ልተኛ ህልም እንዳይ ምናምን እንደዚህ እንትን አይ እንዲሁ አንዱም ደግሞ እየተጎተተ ይመጣና ለህልመ ዮሴፍ ናት ይች ድገማት፣ ለህልም ጥሩ ጥሩ ናት ወገኛ የምን ህልመ ዮሴፍ ነው? ከሕግህ ድንቅ ነገር ነው ያለው ነው ያለ። እስኪ በሉ ንገሩኝ፣ በሉ በሉ። መጽሐፍ ሁልጊዜ ከተመለከትን ምን እናያለን? ድንቅ ነገር እናያለን።